አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህትና ወንድሞቼ እንዴት ናችሁ? ያለውኝ አልሐምዱሊላህ። ባለፈው ካቆምንበት ቪዲዮ እንቀጥላለን። ዛሬም የዛሬው ርዕሳችን መራራ ትችትን እንዴት መቀበል እንችላለን የሚል ነው። ሰዎች ፍጹምና በምድር ላይ ያለ ሁሉ ፈጣሪ የሆነውን አላህን ሳይቀር ይተቻሉ። ታዲያ እኛ በስህተት የተሞላን ሰዎች ምን እንጠብቃለን? ሁሌም ቢሆን ትችትን ጠብቅ። ትችት የማያቆም ጦርነት ነው። ከሰዎች መካከል ጎላ ብለህ ከወጣህ፣ ካደግህ፣ ተርፎህ ከሰጠህና በሌሎች ላይ ተጽዕኖ ማሳደር ትችትና ውግዘት እጣዎችህ ይሆናሉ። ሰዎች አንተን ከመፈተሽና በአንተ ባህሪ ላይ ስህተት ከመፈለግ ወደ ኋላ አይሉም። ቀዳዳ አግኝተው ምድር ውስጥ ካልገባህ ወይም ወደ ኋላ አይሉም። ቀዳዳ መሰላል አግኝተህ ወደ ሰማይ ካልወጣህ በስተቀር ከምድር ነዋሪዎች ውስጥ አንዱ እስከሆንክ ድረስ ስድብን፣ ትችትንና ውዝግብን ጠብቅ። እነዚህ ላይ ሳታስተውል የሚገባህ አንድ ነገር አለ። የተቀመጠ ሰው አይወድቅም፣ እንዲሁም የሞተን ውሻ የሚመታው የለም። ስለዚህ ሰዎች በአንተ ላይ የተቆጡበት በዲን፣ በእውቀት፣ በባህሪ ወይም በሀብት ስለበለጥካቸው ሊሆን ይችላል። ጥሩ ተግባርህን ትተህ የማትረባና ዋጋ ቢስ እስካልሆንክ ድረስ ከነሱ ዘንድ ያንተ ስህተቶች ይቅር አይባሉም። ስለዚህ ስድብና ትችት በሚያጋጥምህ ጊዜ ጠንካራና ታጋሽ ሁን። በቃላቶቻቸው የምትቆስልና የምትሽመደመድክ ከሆንክ ተስፋቸውን እውን እያደረክላቸው ነው ማለት ነው። ምክንያቱም እነሱ ይህ ነው የሚፈልጉት። ዝም እንዲሉ ማድረግም አትችልም። ነገር ግን ከእነሱ ዘወር በማለት ለሚሉት ነገር ዋጋ ባለመስጠት ትችታቸውን መርሳት ትችላለህ። በጣም ጥሩ የሆነ ባህሪ አሳያቸው፣ ይቅርታም አድርግላቸው። በሚሸርቡት ሴራ አትረበሽ። ይህ ስታደርግ ትችታቸው ደረጃህንና ክብርህን ይጨምራል። አላህ ሱብሓነሁ ወተዓላ በቃሉ እንዲህ ይላል፣ በቁጭታችሁ ሙቱ በላቸው። መልካም ስራዎችህን በማጎልበትና ችሎታህንም በማሳደግ ቁጭታቸውን መጨመር ትችላለህ። በሁሉም ሰው ዘንድ ተቀባይነት ለማግኘት ለመሞገስ የምትፈልግ ከሆነ ግን ከማንም ሰው ምስጋና አትጠብቅ። አላህ ሱብሓነሁ ወተዓላ ሰዎችን እንዲገዙትና እንዲያስታውሱት ፈጠራቸው፣ እንዲያመሰግኑትም ሲሳይ ሰጣቸው። ሆኖም ግን ብዙ ሰዎች እሱን ሳይሆን ሌላን ያመልካሉ፣ እሱን ሳይሆን ሌላን ያመሰግናሉ። ምክንያቱም ምስጋና ቢስ የመሆን ባህሪ በሰው ልጆች ዘንድ ተንሰራፍቷል። ስለዚህ ሰዎች በጎ ተግባርህን ቢያንቋሽሹ ወይም የዋልክላቸው ውለታ ቢረሱ አትዘን። አንዳንዶቹ ደግሞ ከምንም ሳይሆን ለነሱ ጥሩ ስለሆንክላቸው ብቻ ሲንቁህና አላህም ከችሮታው መልእክተኛውን እንዲሁም ያከበራቸው መሆኑን እንጂ ሌላ አልጠሉትም። 9 ቁጥር 74 ላይ ይገኛል። በተደጋጋሚ የሚነገር የአንድ አባት ልጅ ታሪክ አለ። አባት ልጁን መግቦ አልብሶ አስተምሮ ልጁ እንዲተኛ እሱ ሳይተኛ፣ ልጅ እንዲበላ እሱ ሳይበላ፣ ልጅ እንዲመቸው እሱ ተጎሳቁሎ አሳደገው። ሆኖም ልጁ እያደገና እየጠነከረ በሄደ ቁጥር የአባቱ ውለታ የመለሰው ባለመታዘዝ፣ ባለማክበርና በማዋረድ ነበር። ይህ ሲባል ግን ምስጋና ላታገኝ እንደምትችል አእምሮህን አዘጋጅ ማለት እንጂ ሌሎች በጎ ከመዋል ተቆጠብ ማለት አይደለም። ስለዚህ ለሰራኸው ጥሩ ነገር ምስጋና ባይቸርህ አትከፋ። በስሩ ገደብ የለሽ ሀብት ካለው ከአንዱ አላህ ምስጋናህን ታገኛለህ። ሰደቃ መስጠት ያለብህ ምንዳዬን ከአላህ አገኘዋለሁ ብለህ ነው። ይህ አስተሳሰብህን ስኬታማ ያደርግሃል። የማያመሰግንህም ሰው አንተን አይጎዳህም። ያ ሰው ከሃዲ ሊሆን፣ አንተ ግን ቅን ባሪያ በመሆንህ አላህን አመስግን። በተጨማሪም ከተቀባይ እጅ ይልቅ ሰጪ እጅ የተሻለ።
የምናበላችሁ ለአላህ ውዴታ ብቻ ነው። ከእናንተ ዋጋንም ማመስገንንም አንፈልግም። 76 ቁጥር 9 ላይ ይገኛል። ብዙ ሰዎች በሌሎች ምስጋና ቢስነት ሲረበሹ ይታያሉ። ቀጣዩንም መሰል የቁርአን አንቀጾች አላየንም ይሆን? የሰው ልጅ ጉዳት ባገኘው ጊዜ በጎኑ ተጋድሞ ወይም ተቀምጦ ወይም ቆሞ ይለምነኛል። ጉዳቱን ከሱ ላይ ባነሳሁለት ጊዜ በጉዳቱ ወቅት እንዳልጠራኝ ሆኖ ያልፋል። 10።
እስክርቢቶ በስጦታ ያበረከተለት ሰው እስክርቢቶው ስምህን አንስቶ ቢጽፈው፣ መመርኮዣ ዱላ የሰጠኸው ሰው በሰጠኸው ዱላ መልሶ ቢመታህ አትናደድ። በዚህ በፊት ለመግለጽ እንደሞከርነው ብዙዎቹ ሰዎች ስለ ፈጣሪያቸው እንኳን ምስጋና ማቅረብ አቅቷቸዋል። ታዲያ እኔና አንተ ምን እንጠብቃለን? ለሰዎች ጥሩ መዋል ልብህን ያስደስተዋል። ከስጦታ የሚጠቀሙት የመጀመሪያው ሰው ራሱ ሰጪው ነው። ሌሎቹ በሱ ምክንያት ሲደሰቱ ሲያይ ከፍተኛ የመንፈስ እርካታ፣ ባህሪው ለውጥ፣ ሰላም ያገኛል። በራስህ ላይ ችግር ወይም ጭንቀት ቢመጣብህ ለሌሎች እዝነት አድርግ። ከዚያ መጽናናትን፣ ምቾት ለማግኘት የመጀመሪያው ሰው ትሆናለህ። ላጡት ስጥ፣ ለተበደሉት ተከራከር፣ ለተቸገሩት እርዳ፣ የታመሙትን ጠይቅ። በዚህ ጊዜ ደስታ ከሁሉም አቅጣጫ ይከብሃል።
የሰደቃ ተግባር እንደ ሽቶ ነው። ተሸካሚውንም ሻጩንም እንዲሁም ገዢውን ይጠቅማል። በዚህም ተጨማሪ አንድ ሰው ሌሎችን በመርዳቱ ትልቅ ልቦናዊ ጥቅም ያገኛል። ችግር ካለብህ በሕክምናው ዘርፍ አለ የሚባለው ጥሩ መድኃኒት ከመውሰድ ይልቅ ሰደቃ ብትሰጥ ለበሽታው ጥሩ ፈውስ ታገኛለህ። ፈገግታ በተሞላበት ሁኔታ ሰዎችን ስታናግር ሰደቃ እየሰጠህ ነው። ይህን አስመልክተው ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን ተናግረዋል።
አንዳንድ ጥሩ ተግባራትን ዝቅ አታድርግ። ወንድምህንም በፈገግታ የተሞላ ሁኔታ መገናኘት ቢሆን እንኳ ሰደቃ ነው ብለዋል። በሌላ በኩል ሰዎችን በተኮሳተረ ፊት ስታገኝ ጥላቻ እያንጸባረክ ነው። ይህ ወንድማማችነት የሚጎዳ መጥፎ ተግባር ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንዲት ሴተኛ አዳሪ ለውሻ አንድ እፍኝ ውሃን በመስጠቷ ጀነት እንደገባች ተናግረዋል። ይህ የሆነበት ምክንያት ውለታ ከፋዩ አላህ መሐሪ ሀብታምና ቸር ስለሆነ ነው። በፍርሃትና በጭንቀት የተወጠርክ ሰው ሆይ ሰዎችን የመርዳት ስራ ላይ ተሰማራ። ይህንን አቅምህን በሚፈቅደው መልኩ ማድረግ ትችላለህ። ካለህ ገንዘብ በመለገስ፣ እንግዶችን በመቀበል፣ ሐዘን የደረሰባቸውን በማጽናናት ወዘተ። ይህንን በምታደርግበት ጊዜ ፍርሃትህና ጭንቀትህ ተወግደው የምትፈልገውን ደስታ ታገኛለህ። ያ የሚጥራራ የሆነው ገንዘቡን ለድሆች የሚሰጠው ለአንድም ሰው እርሱ ዘንድ የምትመለስ ውለታ የለችም። የታላቅ የጌታውን ውዴታ ለመፈለግ ይህንን ሰራ። 92
18 እስከ 21 ይገኛል። ድብርትን በስራ ቀይር። ስራ ፈት የሆኑ ሰዎችን ጊዜያቸውን የሚያሳልፉት ሐሜትና ውሸትን በማስተላለፍ ነው። ምክንያቱም አእምሯቸው በዚህ የተሻለ ጠቃሚ ነገሮችን ከማሰብ የራቀ ነው። ቤት ከሚውሉት ሴቶች ጋር መሆንን ወደዱ። ከልቦቻቸው ላይ ዝገት ታተመባቸው። ስለዚህ እነሱ አያውቅም 9 ቁጥር 87 ላይ ይገኛል። ስራ የማትሰራ ከሆነ ለድብርትና ለጭንቀት ዝግጁ ነህ። ምክንያቱም ያለ ስራ መቀመጥ አእምሮ ያለፈውን ያሁኑና የወደፊቱን በማሰብ እንዲወጠር ያደርገዋል። ስለዚህ እኔ የምሰጥህ ልባዊ ምክር ተነስተህ ፍሬያማ ተግባራትን አከናውን የሚል ነው። በቻይና እስረኞች ላይ ከሚፈጸመው ዘግናኝ ግፍና ጋርም ይመሳሰላል። ከውሃ ቧንቧ ስር እንዲቀመጡ ይደረግና በየአንድ ሰዓቱ አንድ የውሃ ጠብታ ጠብ እንዲደረግባቸው ይደረጋል። ብዙዎቹ በአንዱ ጠብታ በመጠባበቅ አእምሯቸው ስተው ለእብደት ይዳረጋሉ። ያለ ስራ መቀመጥ የሰለጠነ ሌባ ሊሆን እንዲቀመጡ ይደረግና በየአንድ ሰዓቱ አንድ የውሃ ጠብታ ጠብ እንዲደረግባቸው ይደረጋል። ብዙዎቹ በአንዱ ጠብታ በመጠባበቅ አእምሯቸው ስተው ለእብደት ይዳረጋሉ። ያለ ስራ መቀመጥ የሰለጠነ ሌባ ሊሆን የሚያጠቃውም አእምሮን ነው። ቦስኖ መቀመጥ የተፈጠሩበትን ዓላማ መርሳት ነው። ስለዚህ አሁኑኑ ተነሳና ስገድ፣ ጌታህንም አመስግን፣ ስራ ፍጠር፣ መጽሐፍንም አንብብ፣ ቤትህን አስተካክል፣ ሰዎችንም እርዳ፣ ለቁጭትህም መቋጫ አብጅ። ይህንን ሕይወትህን በእጅጉ ይቀይርልሃል። ድብርትህን በስራ ቀይር። ይህንን ቀላሉን መርህ ብቻ ተግባራዊ ስታደርግ ወደ ደስታ የሚወስደው 50% መንገድ አጠናቀቅ። እስኪ ገበሬዎችን፣ አናጺዎችን፣ የፋብሪካ ሰራተኞችን ወዘተ በተመለከተ ስራ ላይ ሊሆኑ እንደ ወፍ ዝማሬ የሚማርኩ ቃላት ነው የሚመስሉት። ምክንያቱም በጣም ደስተኞች ናቸው። ቀጥለህ ደግሞ ሁሌም ሀዘንተኛ የሆንክና ከአልጋህ ላይ እያለ እንቅልፍ እንባህን እያዘነብክ የምትገለባበጠውን ራስህን ተመልከት። የዛሬው ርዕሳችን እዚህ ላይ እናቆማለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።